ቀን ለሁላችንም እኩል 24 ሰዓት ሰጥታናለች።
68 ሰዓታት ውስጥ ከተመለከትናቸው ጉዳዮች አንዱ የኢትዮጵያ ፊልም ፕሮዲውሰር ማህበር ቀደም ሲል በወረርሽኙ ምክንያት የተዘጉ ሲኒማ ቤቶችን አስፈላጊውን ጥንቃቄ በማድረግ እንዲከፈቱ እየሰራ የቆየ ከመሆኑም በተጨማሪ ከመስከረም 29 2013 ዓ.ም ጀምሮ አስፈላጊውን ጥንቃቄና ክትትል እየተደረገ ሲኒማ ቤቶች ስራቸውን እንዲጀምሩ የመወሰን ጉዳይን በተመለከተ በተሰጠው መግለጫ ላይ ነበር። በዚህም መግለጫ ላይ በተለያዩ ዘርፎች የተመደቡ የስራ ኃላፊዎች ሀሳባቸውን በዚህ መልኩ ማጋራታቸውና በይፋ ጅማሮን ማብሰራቸው በዚህ መልኩ አሳውቀው ያለፉበትን ቆይታ በመጠኑ እናስመለክታቸዋል።
የፊልም አፍቃሪ ተመልካቾች፣ የሲኒማ ወዳጆች በየሲኒማ በራችን እየተመላለሳችሁ መቼ ነው የሚጀመረው? በተለይ ይህ ዓመት ከገባ ከመስከረም ጀምሮ በስልክም ስልኮቻችን ይጠራሉ። መቼ ነው ፊልም የሚጀምረው? በርም ላይ ይመጣሉ። አንዳንዶች ደግሞ የተጀመረ መስሏቸውም ለማየትም couple ሆነው የመጡትም የመለስናቸውም አሉ። ለነዚህ የምንመልስበትን ቀን በይፋ እናበስራለን። በ29 መስከረም 29 እንጀምራለን። እንደተለመደው ጥሩ ጥሩ ተወዳጆች ፊልሞችን መርጠን አዘጋጅተንላቸዋል።
ላለፉት 3 ወራቶች ከሲኒማ ቤቶች ጋር ስንመክር እንዲሁም ደግሞ ለሚመለከተው አካል የምክር ሀሳቦችንም በጋራ ሆነን አዘጋጅተን አቅርበናል። እንግዲህ ከሱ ጊዜ በኋላ እንደምታውቁት የአስቸኳይ ጊዜ አዋጁ ካለቀ ጊዜ ጀምሮ እነኝን ስራዎች አጠናቆ ወደ ስራ ለመግባት የሚደረገውን ሂደት ስንገፋ ነበር የቆየ ነው። ሆኖም አሁን ጥሩ ደረጃ ላይ ስላለ መንግስት ያስቀመጣቸውን እንዲሁም የዓለም ጤና ድርጅት ያስቀመጣቸውን የቅድመ ጥንቃቄ መስፈርቶች ሁሉ ባሟላ መልኩ ከሚቀጥለው 29 ጀምሮ ሲኒማዎቻችን ክፍት ይሆናሉ። በአጠቃላይ ወደ ሲኒማው ስንመለስ ለማህበረሰቡ ሊጠቅሙ የሚችሉ ደረጃቸውን የጠበቁ እስከዛሬ ድረስ በነበረው ሳይሆን ጠንከር ባለ መልኩ ለፊልሞቻችን quality ዋጋ ሰጥተን አጠቃላይ ከባለሙያው ጋር መክረናል። በዚህ ጉዳይ ላይ ጠንከር ያሉ ስራዎችን ይዘን ነው የምንመጣው። ጠንከር ያሉ ማለት በማስተማሩም በማዝናናቱም በኩል እስከዚህ እንደዚህ ቀደሙ በነበረው መልኩ አይደለም። በዚህም አንድ ላይ ሆነን ሲኒማ ቤቶችና የፊልም ባለሙያዎቹ እየሰራን መሆናችንንም በዚሁ በደንብ እንድትረዱት ለማለት ነው።
በተጨማሪም የተለያዩ ሲኒማ ቤቶች ሊከተሉትና በጥንቃቄውም የሚከተሉትን ጉዳዮች ማካተት ይኖርባቸዋል ተብሎ የታሰቡትን ጉዳዮች በቅደም ተከተል ከጤና ሚኒስቴር ጋር በመተባበር እኚህን ጉዳዮችን አሳስበው አልፈዋል። አንደኛ፣ የሲኒማ ቤቶችን ወንበር ቁጥር በግማሽ በመቀነስ የተመልካቾችን አቀማመጥ በ2 ሜትር በማራራቅ ማስቀመጥ። ሁለተኛ፣ የእጅ መታጠቢያዎችን መግቢያ ላይ በማዘጋጀት። ሶስተኛ፣ የጸረ ተዋሲያን ርጭት በማካሄድ። አራተኛ፣ የአፍ መሸፈኛ ጭንብል እንዲያደርጉ በማድረግና የመሳሰሉትን ጥንቃቄዎች ተግባራዊ በማድረግ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉልንም የሚል ሀሳባቸውን አካፍለውን አልፈዋል።
የሚመረጡ ሲኒማ ቤቶች ለሚዲያ ክፍት ይደረጋሉ። ምን ያክል ጥንቃቄ መደረጉን ለምሳሌ እዚህ ቤት ስታዩ በየወንበሩ መሀል አንዳንድ ወንበር ተነቅሏል። አሁን እንደምታዩት ደጅ ላይ ከእጅ ንክኪ ውጭ የሆነ በእግር ፔዳል የሚሰራ የእጅ መታጠቢያ ውሃ ተዘጋጅቷል። ሙቀት መለካት አስፈላጊ የሆኑ የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት ያወጡት መመሪያዎችና ደንቦች ተፈጻሚነታቸው ግድ ነው። ቅድሚያ የሰጠነው ለጤና ነው። እጅ መታጠብ አንደኛም ሁለተኛም ሶስተኛም አማራጫችን ነው። ሳኒታይዘር መጠቀም ምናምን የሚሉትን ከግምት ውስጥ ማስገባት አልፈለግንም። ምክንያቱም እዚህ ቤት ውስጥ የተለያዩ ሰዎች በቁጥር በዛ ያሉ ሰዎች ሊመጡ ስለሚችሉ እስከዛሬ ስናያቸው ከነበሩ ከተለያዩ ስብሰባዎች ከተለያዩ event ኦች በተሻለ መልኩ አስተማሪ በሆነ መልኩ ስራችንን ጥንቃቄያችንን በተሞላ መልኩ ለመጀመር ዝግጅታችንን እንደ ሲኒማ ቤትና እንደ ባለፊልም ጨርሰናል። ይህን ስናደርግ የቲኬት ስርዓት ላይ ለምሳሌ በፊት ሰልፍ ነበር እንደምታውቁት። አሁን ሰልፍ ሊኖር ቢችልም mark ይደረጋል በየቦታው ላይ፣ ሰዎች በዛ distance መሰረት መጠበቅ አለባቸው። እኛ ግን የምንመክረው ቲኬት ከበፊቱ ከነበረበት ሰዓት ቀድመን እንሸጣለን። ሲኒማ ቤቶች ይሄን ያደርጋሉ። የሲኒማ ሰዓት ሲደርስ ሲገባም ርቀቱን ጠብቆ ሲወጣም ሲኒማ ጨርሶ ርቀቱን ጠብቆ እንዲሆን ይህንን ሊያሳልጡ የሚችሉ ሰዎች በየሲኒማ ቤቱ ላይ እናስቀምጣለን። ይህንንም በተለያየ ጊዜ የጤና ሚኒስቴርም ይሁን ህብረተሰብ ጤና ኢንስቲትዩት ስልጠናዎችን ለሚኖሩት ሲኒማ ውስጥ ለሚኖሩ ሰራተኞች፣ ለምሳሌ ጽዳት ሰራተኞች፣ ቲኬት ሰራተኞች፣ የተለያዩ አቅርቦቶችን ለሚሰሩ ሰራተኞች ጤና ሚኒስቴርና ህብረተሰብ ጤና ኢንስቲትዩት ስልጠናዎችን ይሰጡልናል። Next week ላይ እሱን ተግባራዊ እናደርጋለን። እነኚህ ነገሮች ተደርገው ህብረተሰቡ ነፃ በሆነ መልኩ አእምሮውን ሳይጨነቅ ራሱን ማዝናናትና ማስተማር መቻል አለበት። ምክንያቱም ካለንበት ችግርም ለመውጣት አንዱ የጥበብ ውጤቶች አስፈላጊ ስለሆኑ ከዚህ ቀውስ ለመውጣት እና ይህንን ለማድረግ ዝግጅታችንን ጨርሰናል። ስንጀምር የምንጀምርባቸው ፊልሞች already select ተደርገው አልቀዋል። ፊልሞቹ ተመርጠዋል።
ይሄ ችግር በነበረበት for the last 5-6 months እውነቱን ለመናገር የ advocacy ኡንና የ awareness ኡን ስራ የሰሩልን የፊልም ተዋናዮች ናቸው። ምንም ጥያቄ የለውም። የፊልም ተዋናዮች በ art ውስጥ በአጠቃላይ ያሉት Ministry of Health በጣም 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 appreciate የሚያደርገውና የ art world እና የ entertainment business ኡን involve የሚያደርጉትን ሰዎች በሙሉ በጣም በስነ ስርዓት አክብሮት ሰጥቶ፣ not necessarily እኮ ደግሞ ለኮሮና ብቻ እኮ አይደለም፣ ለሁሉም የሕክምና፣ ለምሳሌ ስለ እናት ሞት፣ ስለ ኩላሊት or anything infectious disease፣ malaria፣ any ነገር ላይ የ art world ኡ በጣም ትልቁን ትልቁን ነገር የሚጫወት ነገር ነው። ስለዚህ ምንም question የለውም። የሲኒማ ኢንዱስትሪው በየትኛውም angle ቢመለከት socially ም ሆነ entertainer ም ሆነ ለደስታም ሆነ ለማስተማርም ሆነ ለሁሉም ነገር key ው ነው። Civilization ማለት ራሱ እኮ by itself እኮ art world ላይ ስትደርስ ማለት ነው። ስለዚህ ህብረተሰቡን ማስተማሪያ ብቻ ሳይሆን፣ ማዝናኛ ብቻ ሳይሆን ማስተማሪያም ነው፣ ማስተላለፊያም ነው፣ ቅርስም ነው። ታሪካችንን፣ ባህላችንን፣ ትውፊታችንን ሁሉንም ነገር ይዞ የሚሄድ ነው። ለዚህም ነው individually ም የምንወደው፣ በዛውም ልክ killer ም ነው። ስለዚህ ምንድነው Ministry of Health obviously እስካሁንም ድረስ for ለስንት ጊዜ በአርቲስቶች እየተደገፈ ነው እዚህ ጋር የደረሰው። አሁንም ደግሞ ይቀጥላል። የማይቀጥልበት ምክንያት HIV ም ነበር እኮ at one point እንዳትረሱ። በኤችአይቪም ጊዜ እዛን ያህል ተሰርቶበታል። ደግሞ አሁን ደግሞ ኮሮና መጣ። ስለዚህ ይሄ momentary ና እንደዚህ ብቅ ዝቅልቅ የሚለው ሳይሆን entertainment እውቀትም ስለሆነ ሊነጣጠል የማይችል ነገር ነው። ስለዚህ የ entertainment ወይም ደግሞ የ art world ኡ is the heartbeat። ምንም ጥያቄ እንደው ይሄ ጥያቄ ውስጥ እንኳን የሚገባ ነገር አለ። We appreciate it። Individual ም ስንመጣ ደግሞ ምንድነው የምናደርገው? ከስራ ከወጣን በኋላ either ፊልም ታያለህ ወይ ሙዚቃ ታያለህ ወይም ደግሞ ታነባለህ ወይ እንደዚህ ነው። ስለዚህ just የ mental